ዛሬ ቤተሰቦች ቃል ቅበትን ከደሞ የሙቪ ሚስቴ ቀማህብኝ ብሎ በድንጋይ ሲፈነክተው ነበር። ሚስቴ ቀማህብኝ አንተ ነው ይዘኸኝ የመጣህ እንዴት ትቀማኛለህ? በማለት እኔም ጋር ደግሞ መወጣጠሩ መወጣጠሩ ብላለች፣ ከማጠሩ መወጣጠሩ ብላለች ሩታ። ስለዚህ እንዴት ነው ምከር ደግሞ ንቀኸኝ ነው ወይ ቁመቴ ምናምን በማለት አንቆ ይዞት አለቅም ብሎ ሚስቴ ቀምተኸኛል አሳየኝ በማለት የሙቤ ዛሬ ትልቅ ጽብ ተነስቶ ነበር። ሙቤ ደግሞ እንደምታዩ ሁሌም ደግሞ ነገሮቹ የሆነ ቀለል አድርጎ ስለሚያያቸውና የሆነ ቀልድ የመሰለው በቃ የሆነ ሳቁ ነው የመጣበት ነበር። ቃልቅበትን ደግሞ ያኔ የሙቤ ጭራሽ ፈገግታው በጣም አናዶት ድንጋይ ይዞ መጥቶ በቃ ሚስቴ አምጣ ብሎ ሳይፈነክተው ማለት ነው። እኔ ከሁሉም ያሳቀኝ ደግሞ ብሎ ጮኸ፣ ሚስቴ ወሰደብኝ ብሎ ማለት ነው። እና አልቅበት እኔ ዛሬ አልቅበትና ሙቤ ኃይለኛ ጠብ ተነስቶ ነበር። ሰፈር ረፍብሸው አገር ጉድ የተባለ እንግዳው ቃልን ደግሞ ወታ ነበር። ቃልን አለምና እሱ ማይኒ ማይኒ አልፈልግም ማየትም አልፈልግም ብላለች። ጭራሽ አይናቸውን ማየት አልፈልግም ብላለች። ስለዚህ ቃል አለምና በቃ አልቅበት አልፈልግም ብላለች። እኔ ከየት እንደተደራረሱ አላቅም። አለም የብቻዋ ነው ቤት የምትኖረው፣ አልቅበትም እንደዛው ነው። ከመቼ ተገናኝቶ ያክል የእነሱ ጥላች እንደኖረባት እኔን ግራ ገብቶኛል ቤተሰብ። እና ዛሬም ደግሞ የመጣሁላችሁ ይመስላል። አልቅበትን ጮሆ እና ሰፈር ረብሸዋል። ሁለተኛው ደግሞ ፍቅርና ወይ ጉድ ወይ ጉድ አለ ፍቅርና እንደምታዩ አብረሽ ዛሬ ጭራሽ ብለው ደግሞ ያበደ ነው ብለው በቃ ያበደ ነው። አዎ ያበደው ነው ሱፍ ለብሶ ምን ብሎ አብረሽ ደግሞ የራት ግብዣ ደግሞ ዛሬ የፍቅር የራት ግብዣ ነው ብሎ ሱፍ ለብሶ ሽክ ብሎ መጥቶላቸዋል። ጭራሽ እኛ እስር ቤት ነው ብለን ስንጠብቅ ደግሞ እሱ ወጥቶ እሱም ብለዋል። ትናንት ተጨናንቃችሁ በውስጥ መስመርም የደወላችሁልኝም post ያደረጋችሁ ምናምን ነበር። እኛ ደግሞ አልታሰርንም እነሱ ደግሞ ታስረዋል ብለው ወሬ ቢያናፍሱ ደግሞ እኛ በስነ ስርዓት ተፈተናል። ስለዚህ ምክር ደግሞ ምንም እንደሚያሳስባችሁ ነገር የለም። ዛሬ የውድ ፍቅረኛ የፍቅር ደግሞ እራት ግብዣ ላደርግላት ነው እንደዚህ አምሮብን መጥተዋል ብሎ በዛሬ እንደምታዩ ቪዲዮ ለቀው መጥተዋል። እኔ ነገሩ ወዴት ወዴት እንደሄደ ምን እንደተካሄደ አላቅም ማለት ነው። እስቲ የሚሆነው ነገር አብረን እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተስ ጋር እንዴት ናችሁ? ጤንነት፣ አፍያ፣ ውሎ ሁሉ ሰላም አለን አለን ማለት ነው። ሁላችሁ ባላችሁበት ቦታ ሁሉ ሰላማችሁ አላህ ብዝት አላህ ያድርግልን፣ አላህ ይጠብቃችሁ፣ ሀገራችን ሰላም አላህ ይጠብቀን እያልን መጥቻለሁ በአዲስ ቪዲዮ ዛሬ አልቅበትና በአብረሽ ዙሪያ ነው የመጣሁ ማለት ነው። መቼም ደግሞ ጆሮ አይን ካየ በኋላ የማያሰማን ነገር የለም። እኛ ደግሞ አብረሽም ከደሞ ጥሩ ነገር ይዞ ይመጣል ስንል ደግሞ እሱ ደግሞ ጭራሽ ደግሞ የፍቅር ደግሞ ዛሬ የራት ግብዣ አለ ልጋብዛት ነው ብሎ በእንደዚህ አምሮበት ጭራሽ አምሮበት እንኳን ነው የመጣ ማለት ነው። ከሁሉም ጊዜ በላይ ፈከብ ያለው ቀይ ሆን ያለው በቃ ምንም ነገር የጎደለብኝ ነገር የለም ብሎ እንደዚህ አምሮበት ምናምን መጥተዋል ማለት ነው። አያልቅበትን ደግሞ አያልቅበትና ሙቤ ዛሬ ጠብ ተነስተዋል። አያልቅበትም ሚስቴ ወስደህብኛል ሙቤ ቢባለው ሰው ሰፈሩ የት አለ ብሎ ያጠያየቀ ይምከር ደግሞ የማን ነው የዘለቀን ቁጥር ምናምን ያፈላለገ እንደምንም ደወለላቸውና ከወንዲ ጋር ተገናኝተው ከዛ ሰው አገናኝቶት ቤት ድረስ ይዘውት መጡ። ይዘውት ከመጣ በኋላ አያልቅበትን ምንድን ነው እንዴ በረዘም አይደለም ወይ በአጠር አይደለም ብሎ ምክንያቱም ላዙኝ ልቀቁኝ፣ ላዙኝ ልቀቁኝ እያለ እንደምንም ሰፈሩ ረብሾት ከዛ በኋላ መጨረሻ አካባቢ ያኔ ሙቢ ታውቃላችሁ ትዕግስተኛ ነው። እንደምንም የሳቀ ምናምን አሳለፈው። ጭራሽ ይባስ ብሎ ቃልን ደግሞ ወታ ቃል ከሰጠችው በኋላ ምክንያት ደግሞ እኔ እናንተ አልፈልግም ለምን መጣ አይንህ ማየት አልፈልግም ብላ ስትገባ ጊዜ ሚስቴ አምጣ ብሎ የምክንያት ደግሞ እንደምታዩ እንዳያችሁትም በድንጋይ ነው የሙቪ በቃ ዛሬ ወንዲ ባይኖር በቃ አናቱ ብለውት ነበር። በቃ እንደው እኔ አናትህ ቤት ነው ማረፈው ምናምን በቃ ምናምን ብሎ አብዶ ነበር ማለት ነው። እና አያልቅበት እንዴ ይሄ ሁሉ ጉልበት ከየት አመጣ ማለት ነው። አያልቅበት እንዴ ሰው እኮ ሙቪ ምን ያርግ? እኔ በቃ እንኳን እንደውም ቃልን የሙቪ ጋር መምጣቷ ራሱ በጣም ነው የገረመኝ። እኔ ሰፈር ይሆናሉ ወይ ደግሞ እንዴት ነው ይሆናሉ ብዬ በጣም ግራ የገባኝ ነበር። ግን ያልቅበትን ብዙ የምታውቀው ሰው አለ።
መርጣ ደግሞ ከዚህ በፊት ቪዲዮ አልሰሩም። ሙቤ ጋር ራሱ መምጣቷ ራሱ በጣም ያስገረመኝ ማለት ነው። ሙቤ እንደምን ከደሞ እሷ አይ አይሆንም ብሎ ቢላትም በስነ ስርዓት ከደሞ ያኔ አለቀሰችበት። ካለቀሰችበት በኋላ ደግሞ ያኔ በቃ ልቡም አልቻለ፣ ቁጭ አለ፣ አስቀመጣት ማለት ነው። ዛሬ ደግሞ አያልቅበትን መጥቶ ዘረፍ የሚለው ነገር ምንድን ነው? መጀመሪያ ምክንያቱም መጠየቅ አለበት። ለምን እንደመጣች ምን እንደሆነች ጠይቁልኝ ማለት አለበት። ወይ ሚስቴ ቀማኝ ብሎ ማለት አለ፣ ለሚስቴ ቀማኝ ብሎ እያለ ማለት ነው። ወይ ጉድ ፈላ። እኔ ከሁሉ ያሳቀኝ ማለት ነው የመጨረሻ ከሰማችሁት ረው ሚስቴ ቀምቶኛል ብሎ ነው ያለ ማለት ነው። ወይኔ ያልቅበት አንዳንዴ የሆነ ብቻ ብዙ የሚቸኩል ሰው ከባድ ነው። እና በዚህ አጋጣሚ ያን ቃል አያልቅበት ናቸኩል ነገሮችም እሱም ብለዋል፣ ከኔ ተጣልታ ነው ብለዋል። አንተ አለምን አንተ እንደዚህ አማራችሁ እንደዚህ ምርር አድርጋችኋል ቃልን ከቤት እስከምታስወጧት ድረስ ምን ተፈጥሮ ነው? ምን ብለዋችሁ ነው? በምን አስከፍተዋችሁ ነው? ስለዚህ በመጀመሪያ ይቅርታ መጠየቅ አለብህ እላለሁ። ሙቢ ጋር ከመንዘርዘር በፊት በእጅ እንዴ በእጅ መሆን እኮ ቀላል ነው። ሰው የአንድ ሰው ህይወት ማጥፋት አንድ ሰው ስለረዘመ ስላጠረ ምናምን ሳይሆን ዋና የሰው ልጅ ጭንቅላቱ ነው የሚሰራ። ስለዚህ አናቱ አሁን ልትለውም ትችላለህ፣ ልታጠፋውም ትችላለህ። ግን ምንድነው መረጋጋትን ትዕግስት ማድረግ የመሰለ ነገር የለም ለማለት እወዳለሁ። አያልቅበት፣ ተረጋጋ። ስለዚህ አያልቅም ደግሞ ዛሬ እንደምታዩ አብረሽ ትላንት እስር ቤት ከማንዴ እኛ አሰርናቸው ምናምን ምናምን ብለው ያወሩ ነበር፣ የተናፈሱ ነበር። ግን እኛ ምንም ነገር የተባልን ነገር የለም። ወዲያው ገብተን ወጥተናል። ከደም ጠይም ቢሆን ይህም ቢሆን በስነ ስርዓት ተፈተናል አለን። እንደሞ አምሮብኝ ደመቅ ሸብረቅ ብሎኝ ከሌላ ቀን በጣም ደስተኛ ነኝ ብሎ መጥተዋል። እንግዳውስ ምን እንደተካሄደ አላቅም። እንደምታዩ ያኔ ቃለ ያኔ ፍቅርን አምሮባት እንኳን ደግሞ የራት ግብዣ አለን ብሎ ነው የመጣ ማለት ነው። አብረሽ ሩታ እዛ ጋር ታለቅሳለች፣ እሱ ደግሞ እዚህ ጋር ደግሞ አለሙን ይቀጭ ነው። ግን ሰራላት፣ ሩታ ሰራላት። ምክንያቱም ደግሞ ለመናት ከዚህ በላይ ምን ያርግ ምን ያርግ ማለት ነው። ስለዚህ ሩታ ሌላን ቀን እህትሽን በደንብ አርጋ ሜላት ራሱ ነገረችሽ ማለት ነው። ሜላት ራሱ ነገረችሽ። ምክንያቱም ደግሞ አንቺ ሴት ነሽ፣ ትዳርሽን ማስተካከል ቤትሽን መጠበቅ አንቺ ነሽ እንጂ ሶስተኛ ወገን ለምን ይሰማል ብላ ነው የተቆጣችሽ። እኔም ብያለሁ። ምክንያቱም በታላቅ እህት ብዙ ምክር ይወሰዳል፣ ብዙ ነገር ማለት ነው። ምክንያቱም ደግሞ ሌላ ሰው ከቤታችን ቀድሞ አንድ ሰው ካገባ ምክንያቱም ምን ወስደው ነገር አለ። አንድ ሰው ትዳር ይዞ ልጅ ወልዶ ሲኖር ምክንያቱም ብዙ challenge አሳልፎ ነው። ሁሉም አልጋ ባልጋ ሆኖ አይደለም አይደል? ስለዚህ ወጥቶ መሄድ አግባብ አይደለም። ማስመከር ካለ በቤተሰብ በጣም ከባሰ ደግሞ በቤተሰብ ማስመከር አለብሽ እንጂ ሜሮና ሜሮን ዳኒ አያዋጡሽም። አሁን አንቺ ህይወትሽን ምስቅልቅልቅ አረጉብሽ ማለት ነው። ስለዚህ ሜላትም ያለቻት ነበር። ከደሞ ሜሮን ተጠንቀቂ፣ አንቺ እንደዚህ ማድረግ አልነበረብሽም ብላ ነው የሷ ነው የተቆጣቻት። ሩታም ቢሆን ማስተካከል አልነበረብሽ። ከዚህ በፊትም እንደዛ ከዚህ በፊትም ከደሞ እንደዚህ ሆና ሌላ የአብረሽ እህቶቹ ጋር ሄዳ ነው ተመክራ ተዘክሯ ምን ብላ ነው የተመለሰች። አሁንም ደግሞ ይዬ ትላለች። እሺ ምን እናርግ እንዴ? ምን ይደረግ? ሩታ አንቺም ደግሞ ማወቅ አለብሽ። ልጅነት ሊሆን ይችላል፣ ብዙ አለማወቅ ሊሆን ይችላል። ግን ከእህቶች ተማሪ ተማሪ ጠይቂ፣ የእነሱ ጠይቂ እላለው። እና አብረሽን ደግሞ ጭራሽ ብሎ በጣም ያስገረመኝ ነገር ደግሞ የፍቅርን አነጋገር ገና ጠብቁ፣ ብዙ የምታዩ ነገር አለ ገና መሽተውን እኛ በቃ እናንተ መጀመሪያ መግቢያ ላይ እንደሰራና ስንሰራ እናንተ በቃ መከታተል ያለባችሁ ማየት ያለባችሁ ነገር እስከ መጨረሻ ይሁኑ ያለች እኛ በቃ ተመልካቾት በቃ ማየት ነው። እንግዳስ ለማንም መፍረድ አንችልም። ዋና ባለቤቱ ማነው? አብረሽ ነው ማለት ነው። በቃ ዋና ወንዱ የሚያስተዳድረው የሚያኖረው ወንዱ አብረሽ ነው። አብረሽ ደግሞ አይዞሽ ካለሽ ከጎንሽ ነኝ ካለሽ በኋላ እኛ ደግሞ ምንም ማድረግ አንችልም ማለት ነው። ያኔ በቃ ፍቅርም ደግሞ ከሌላ ቀን የበለጠ በቃ ጭንቀቴን ሁሉም ነገር ደስተኛ ነኝ ብላለች። እውነት ደስተኛ እንደሆነች ታስታውቃለች። የአብረሽ ኻተራ ሳይቀር የጨፈረችለት የዘፈነችለት ነበር። በቃ ምንድን ነው ጭራሽ በቃ አደባባይ ነው ሰው አለ ምናምን አላለችም። በቃ የጨፈረች ነበር። እኔ ምን ሆና ነው እያልኩ ነበር። እንዴ እቺ ልጅ ሌላ ቀንም ጋር ደግሞ ያኔ የፋድን መታ ወይ ከኋላ መታ እንደዚህ ስትነካው ምናምን ነው እንጂ እንደዚህ ፊት ለፊት ወታ ጨፍራ ዘፈንለት አታውቅም። ስለዚህ አሁን ደግሞ በአብረሽ ደግሞ በጣም ደስተኛ ናት ማለት ነው። እና ያ ደግሞ በቃ እሷም ስትዘፍንለት ጭራሽ እሱም ራሱ አታሳስች እያላት ነበር። በቃ የራት ግብዣ ዛሬ ስላላችሁ እና ውድ ቤተሰቦቼ እንደዛ ነው እላችኋለሁ። ቪዲዮ ከወደዳችሁት like፣ share፣ subscribe ያደረጋችሁ ገበሉ ውስጥ የተሰማችሁን ነገር ዛሬ አብረሽን እናንተኛ እስር ቤት ነው እስር ቤት ነው ብለን ስንጠብቅ ደግሞ እነሱ ደግሞ በዚህ መልኩ ያኔ መጥተዋል ማለት ነው። ወይኔ ጫጫታ፣ እኛ ቤት ጫጫታቸው ጫጫታ አይደለም፣ ከባድ ነው እላችኋለሁ ቤተሰብ። እና የዛሬ ቪዲዮአችን ይህ ይመስላል። አብረሽም አልታሰርኩም አለሁ እስከ መቼም አይሳካላቸውም ብለዋል። ግን ከባድ ነው። አንዳንዴ የሆነ እኔ እንጃ አይ በቃ እንደዚህ ባይሆን ባይፈጥር ደስ ይለኝ ነበር። የምር ሩታና አብረሽ እንደዚህ ከሆኑ እውነት ባይፈጥር ደስ ይል ነበር። ሩታም ደግሞ አልኩ በቃ ምንም ነገር እኮ ከመጥፎ ጓደኛ ሰው ምረጡ የሚባል እኮ ለዛ ነው። በቃ ሰው እንዳናዋውራቸው ነው፣ እንደ ሁኔታቸው ነው የምትሆነው። ደግሞ ዳኒ ደግሞ እንደምታዩ ነው። አብረሽ ያኔ እሱ ይፈልጋታል፣ ይወዳታል። የራሱ ማድረግ ብቻ ነው የሚፈልገው። በቃ በምንም ሆነ በምንም ቀዳዳ ሆነ ገብቶ የራሱ ለማድረግ ነው ታያላችሁ። የራሱ ማድረግ ነው የሚፈልገው። ለዛ ነው እንደምንም በቃ ቀዳዳ የሚፈልገው። እሷን ደግሞ አልገባትም። ግን እንደዚህ ከሆነ እውነት ትዳር ያስጠላል። ወላሂ በጣም የሚያስጠላ የሆነ በቃ እኔ እንጃ በፍቅር መሀል ራሱ እንኳን ዝም በመግባባትም እኔ prank ም ለማለት ማለት prank ም ከማለት እንዴት እኔ እኮ ግራ ገባኝ። ማለት አንድ ሰው የተጎዳ አንድ ሰው ደግሞ ደስተኛ ሆኖ እንዴት prank አለ? አምሳሌ እዛ ጋር ሩታ ታያላችሁ እንኳን physical እንደታመመች ታስታውቃላችሁ። ሜሮን ቤት ከዛ ቀን ጀምሮ ከሄደች በኋላ ጤና የላትም። ያን ፊቷን ላይ የሚነበብ ነገር አለ፣ ሰውነቷ ላይ አለ። እሺ አንድ ሰው ደግሞ የታመመ አንድ ሰው ደግሞ ደስተኛ የሆነ prank አለ ወይ ውሸት አለ ወይ? እና ይህ መልሱ ለእናንተ ነው audience ኦቼ። እስቲ እናንተም በቃ ግራ ገባኝ ማለት ነው እንዴ መቼም ያን አንዳንዴ የሆነ የምታምኑትም ነገር አለ፣ ማታምኑትም ነገር አለ። ያኔ ልባችን ሁለት ቦታ ሆነዋል ማለት እዛ ጋር ሩታ የተጎዳች ነው ማለት እንዳልኳችሁም ብቻ ማለት ሩታም ከዚህ በፊት እንደዚህ ወድቃለች። እንኳን እሱም prank ነው የተባለች ምንም የተባለች ተነሳች። አሁንም እንደዛ ነው። ያኔ ነገሮች እንደዚህ እንደዚህ ሲደጋገሙ የአንድ ሰው ቢሞት ራሱ እኮ አታውቁለትም አይደል? ስለዚህ ሩታና አብረሽ ማለት ፍቅርም የበፊት ፍቅርዋ ነው። መጀመሪያም ጥላው አልፈልግም ብላ ነው የሄደች የነበረ መጣች። ሩታም ደግሞ ፈልጋው ነው ወዳው አፍቅራው ነው የመጣች። ከመጣች በኋላ ሁሉም ነገር መታገስ ማስተካከል ትችል ነበር። እንደዚህ በቃ ባይሆን ባይፈጥር በጣም ደስ ይል ነበር። ሩታም ቢሆን በቃ የሆነ አንዴ በተፈጠረ ነገር እኮ እንማራለን እንጂ የባሰ እኮ መሆን አስፈላጊ አይደለም አልነበረም። ማስተካከል ራስ ትችል ነበር። ምክንያቱም አብረሽ ዋህ ነው ማለት ያስታውቃል። አብረሽ ከንግግር ራሱ ብዙ ጊዜ ዝምታ ነው። እንደውም እኔ ቪዲዮ ሲሰራ ራሱ ይገርመኛል። የሆነ ሰው ቢናገረው ሰዓት እኮ ዝምታ ነው የሚመርጠው፣ ብዙ ጊዜ አይናገርም። እና እኔ እንጃ እንዴት እሱ መያዝ በእጁ ማስገባት እንዴት እንዳቃተሽ አላውቅም። ፍቅርን ደግሞ አምሳሌ ከልጅነቷ ስለምታውቀው በደንብ አሁን ደግሞ በደንብ ያዘችው ሴት ልጅ ጋር ወንድ ልጅ በፍቅር ከያዘችው ወንድ ልጅ ካላስ የሚወደው ጋር ነው የሚሄደው። እና ፍቅርን ያወቀችበት ይመስለኛል። ቤተሰቦች ሙሉ በሙሉ አሁን ከእሱ ጋር ናት፣ ከአብርሽ ጋር ናት ማለት ነው። ማንም አሰማም። እንግዲያውስ ኢንሻላህ ያለውን ነገር ጥሩ ቢሆን ደስ ላይ ነበር። እውነት በቃ ባይለዩ ጥሩ ቢሆኑ ማለት ማንኛውም ማለት ትዳር ማለት እኮ ቀልድ አይደለም። በአሁኑ ሰዓት ግን እኛ አሁን የድሮ እናቶቻችን አባቶቻችን እኛ ያሳድጉበት መንገድ ሁሉም ተመቻችሎታቸው አይደለም። እንኳን እኛ አሁን በተመቻቸ ኖሮ በተመቻቸ ነገር እነሱ ስንት ነገር የስቃይ ያዩ ነው እኛ ያሳደጉ። አስቡት እስካሁን ድረስ እንኳን ይህ ቴክኖሎጂ ራሱ ሁሉም ነገር ሰፍቶ ጥሩ በሆነበት ሰዓት ራሱ ብዙ እናቶቻችን አሁን አባቶቻችን የተሰቃዩ እስካሁን ድረስ ልጆቻችን የሚያሳድጉ አሉ። ፍቅር ያለበት በቃ ለልጆቹ ሲሉ ወይ አባት ወይ እናት መስዋዕትነት ትከፍላለች። ብዙ ነገር ግን የአሁን ትውልድ ደግሞ በቃ አይኑ ሞልቶ ካያት በቃ ለምን አየኸኝ ብላ ነው የምትጣላው። ለምን ለምን እንደዚህ ሆነ በቃ። ስለዚህ ምካደው መወያየት አለብን። ሮጠንም ደግሞ ወንድም የሆነ ነገር ሲባል ሌላ ሴት ጋር ሮጦ በቃ ብር ፍለጋ ነው። በቃ ወንዱን ሁሉ በብር ተመርዘዋል። ሴትም እንደዛ በቃ በስሜቷ ተመርዛለች። በቃ የሆነ ነገር ብር ካሳያችኋት ወይ ደግሞ ወንዱም እንደዛ በቃ ሴትም ደግሞ የሆነ በቃ የሆነ እሷ የተመቻት ወንድ ካገኘች ከዛ በኋላ ማንም አሰማም። በቃ ከዛ በኋላ ደግሞ ወታ እየየ ማለት ማልቀሱ አስቡ፣ ስንት ፈተና። ባለትዳር እንኳን ሲገቡ ራሱ ባለትዳር ነው ብለው አይጠይቁም፣ ምን አይሉም። በቃ ዝም ብለው ዘው ብለው ይገባሉ። ከዛ በኋላ ወይ ደግሞ ሰውዬ ባለትዳር እንደሆነ ወይ ልጅን አባት እንደሆነ ሲያውቁ እየየ ያ ሁሉ ከመጀመር ጥንቃቄ አድርጋችሁ መግባት ማጣራት አለባችሁ። በቃ ምክንያቱም ብዙ አሁን የምናየው ነገር ስላለ ነው። መቼም ሚዲያ ላይ ብዙ ቢታይ ነገር አለ። በቃ ወንድ ልጅ በአንዷ ብር ያስልካል፣ በአንዷ ደግሞ በቃ እሷ ያስደስታል፣ በዛችን ብር ይወስዳል መልሶ ደግሞ በቃ እንደዛ ነው። እኔ እንጃ በጣም የሚያስጠላ አሁን ያለንበት በጣም በጣም ሁሉም ነገር ከብር ብር ሆኗል። በቃ ብር እኮ የሰው ነፍስ አይሆንም። ብር የፈለገ ሞልተዋቸው ፍቅር ከሌለ ምን ጥቅም አለው? አሁን ምሳሌ እና አብርሽና ሩታ ማሻላ ሁሉም ነገር አላቸው። ቢያንስ አንድ ሰው ተከራይቶ የክራይ ቤት ከቻለ ከከፈለ የሚሄዱበት መኪና አላቸው። አልሐምዱሊላህ የሚጓዙበት። ከዛ በኋላ ጥሩ ልብስ ነው ለብሰው ይመጣሉ። እሺ ምን ቸግሯቸው ነው? ምን ልሁን ብለው ነው? አስቡ እስቲ የሚጣሉ ምን ልሁን ምን ጎድሎባቸው ነው? ከዛ በኋላ ልጅ የለም ምን የለም። አያችሁ እንደዛ ነው። በቃ አንዳንድ ሰው ብዙ ነገር ሞልቶለት በቃ ፍቅር የለም፣ ስምምነት የለም፣ ውስጡ ሌላ በቃ ምክንያት ደግሞ አሁን አብረሽና ሩታ የሚያጣላቸው ብዙ ጊዜ ውስጣቸው በቃ እኩል ያልሆነ ነገር አለ። ገባችሁ? በቃ የሆነ ትክክል ያልፈቱትን ነገር አለ ውስጣቸው በቃ አንድ አይደለም። ዝም ብሎ አስመስለው ነው የሚውለው ነው እንጂ አንድ አይደለም። ለዛ ነው አንዳንድ ሰው ደግሞ በቃ በደህንነቱም ደግሞ ሌላ ጨርቅም የለበሰ ምንም የለበሰ ሰላም አለ፣ ፍቅር አለ። ስለዚህ ከምንም በላይ ማስቀደም ያለብን ብር ሳይሆን ፍቅር፣ ሰላም ማስቀደም አለብን። ቀደም ወንድም ቢሆን ሴትም ማን የትኛው ቀድሞ እንደሚላከፍ ቀድሞ ማን ቀድሞ የሚሄድ አይታወቅም። ግን ያ ጥፋት ያለበት ሰው ቁጭ ብለን እናውራ እላለሁ። ያኔ ባለትዳሮች በተለይ ልጅ መመካል አለ፣ ብዙ ነገር አለ። ለልጆቻችን ብለን እኛም ደግሞ አባትም ቢሆን እናትም ቢሆን መስዋዕትነት እንክፈል ነው የምለው። አንድ ላይ ልጅ ከአባት እናቱ ነው ማደግ ያለበት እላለሁ። የዛሬ መልእክቴ ይሄ ይመስላል። ትዳር ቀልድ አይደለም። ከትዳር ደግሞ የሆነ prank የሆነ በገንዘብ በሆነ ነገር የሚገመት አይደለም። ትዳር በቃ ሁሉም ነገር ነው ማለት ነው። እና ቪዲዮ ከወደዳችሁት like፣ share አድርጎ በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።